بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ይህ የተጥሂር አልኢዕቲቃድ አን አድራን አልኢልሃድ የሚለው የኢማሙ ሰንዓኒ ኪታብ ደርስ ነው። ኢንሻአላህ ይህ አራተኛው ክፍል ትምህርታችን ነው ማለት ነው። ሶስት ቃዒዳዎችን ተመልክተናል። ቁርአን ውስጥ ያለው ሁሉ ሐቅ መሆኑን እንዲሁም መልእክተኞች የተላኩት ተውሂድን፣ ተውሂድ አልዒባዳን፣ ተውሂድ አልኡሉሂያን ለማስተማር እንደሆነ ተመልክተናል። ሶስተኛም ላይ ተውሂድ ለሁለት እንደሚከፈል አይተናል። ተውሂድ አልዒባዳ እና ተውሂድ አልሩቡብያ እና ተውሂድ አልዒባዳ፣ ተውሂድ አልኡሉሂያ እነዛን አይተናል ማለት ነው። በዝርዝር ደግሞ እንመለከታለን። ዛሬ ደግሞ አራተኛው አስል፣ አራተኛው መሰረት ነው የምንመለከተው። ቃላ አነል ሙሽሪኪነ ሙሽሪኮች ይላሉ፣ አለዚነ በዐሰ አላሁ ሩሱለ ኢለይሂም፣ አላህ ሱብሓነሁ ወተዓላ መልእክተኞችን ወደ እነሱ የላካቸው ሙሽሪኮች፣ የተላከባቸው ሙሽሪኮች ማለት ነው። ሙቂሩና ያረጋግጣሉ፣ አነላህ ኻሊቁሁም አላህ እንደሚፈጥራቸው ያምናሉ። ታዲያ አላህ እንደሚፈጥራቸው ካመኑ ለምን መልእክተኛ ተላከ? ሌላ ትልቅ ጥፋት ስላጠፉ ነው። በተቃራኒው ተውሂድ አልዒባዳ ላይ፣ አምልኮ ላይ ያበላሹት ነገር ስላለ ነው መልእክተኞች የተላኩት። አላህ ፈጣሪያቸው እንደሆነ ቢያምኑም እንኳን አምልኮን ለሌላ እየሰጡ እንደሆነ ያንን እንዲያስተካክሉ ነው መልእክተኞችን የላከው። ቃላ አላህ ምን ይላል? ወለኢን ሰአልተሁም ብትጠይቃቸው እነዚህም ሙሽሪኮች መን ኸለቀሁም ማን እንደፈጠራቸው፣ ማን ነው የፈጠራችሁ ብለህ ብትጠይቃቸው ለየቁሉነ አላህ፣ አላህ ነው ይሉሃል፣ አላህ ነው ይሉሃል ብሎ አላህ መሰከረላቸው። በአላህ ፈጣሪነት እንደሚያምኑ ማለት ነው። ቃለ ወአነሁ ሁወ አለዚ ኸለቀ ሰማዋት ወልአርድ ሰማይ ምድርን የፈጠረው እሱ እንደሆነ ያምናሉ። አላህ ሱብሓነሁ ወተዓላ እንደሆነ። አላህ ምን አለ? ይህን ሲመሰክርላቸው ሰማይ ምድርን እንደፈጠረ እንደሚመሰክሩ ሲናገር ወለኢን ሰአልተሁም ብትጠይቃቸው አለ መን ኸለቀ ሰማዋት ወልአርድ ምድር ሰማይን የፈጠረው ማን ነው ብለህ ብትጠይቃቸው ለየቁሉና ይሉሃል ኸለቀሁነ አልዓዚዙ አልዓሊም አዋቂ፣ ሁሉን አዋቂ፣ አሸናፊ፣ ልዑል የሆነው አላህ ነው ብለው ይመሰክሩልሃል። ሰማይ ምድርን የፈጠረውማ አላህ ነው፣ ኃያሉ ሁሉን አሸናፊ የሆነው ጌታ ነው ብለው ይመሰክራሉ አለ። አየህ፣ የአላህን ፈጣሪነት ያምናሉ ማለት ነው። ቃለ ወአነሁ ረዛቁ ሪዝቅ የሚሰጠውም እሱ መሆኑን ይመሰክራሉ። አለዚ ዩኽሪጁ ልሐየ ሚነል መይት ሕያው የሆነን አካል ከሞት የሚያወጣ መሆኑን ይመሰክራሉ። ወዩኽሪጁ ልመይተ ሚነል ሐይ የሞተንም ከሕያው እንደሚያወጣ ይመሰክራሉ። ወአነሁ አለዚ ዩደብሩ ልአምራ ሚነ ሰማኢ ኢለል አርድ ከሰማይ ወደ ምድር ነገሮችን የሚያስተናብረው፣ ዝናብን የሚያመጣው፣ መላኢኮችን የሚያወርደው እሱ እንደሆነ ያምናሉ። ዝናብን የሚያመጣ፣ ሪዝቅን ከሰማይ የሚያመጣ አላህ ሱብሓነሁ ወተዓላ መሆኑን ያምናሉ። ወአነሁ አለዚ የምሊኩ ሰምዐ ወልአብሳር ወልአፍኢዳ መስሚያን ጆሮንም ይሁን መመልከቻ አይንን ልቦናን የሚቆጣጠረው አላህ ሱብሓነሁ ወተዓላ መሆኑን ይህንንም ያምናሉ። አላህ ምን ይላል? ቁል በላቸው አንተ የኔ ነቢይ ሙሐመድ ሆይ መን የርዙቁኩም ሚነ ሰማኢ ወልአርድ ከሰማይ እንዲሁም ከምድር ሪዝቅን የሚሰጣችሁ ሲሳይን የሚሰጣችሁ ማን ነው በላቸው። አመን የምሊኩ አሰምዐ ወልአብሳር መስሚያን እንዲሁም ወልአብሳር መመልከቻን አይንን የሚቆጣጠረው ማን ነው በላቸው። ወመን ዩኽሪጁ አልሐየ ሚነል መይት ሕያውን ከሙት የሚያወጣው ማን ነው? ከካፊር ሙእሚንን ከእንቁላል ዶሮን የሚያወጣው ማን ነው በላቸው። ወዩኽሪጁ ልመይተ ሚነል ሐይ ከሕያው ደግሞ የሞተን የሚያወጣው ማን ነው? ከሙእሚን ካፊር ይወጣል ማለት ነው። ዒያዘን ቢላህ። ወመን ዩደብሩ ልአምራ ነገሮችን የሚያስተናብረው ማን ነው በላቸው። ፈሰየቁሉነ አላህ አላህ ነው ይሉሃል። ይሄን ስትጠይቃቸው መልሳቸው አላህ ነው ከሞተ ሕያውን የሚያወጣው፣ ከሕያው የሞተን የሚያወጣው፣ ጆሮን የሚቆጣጠረው፣ ልብን የሚቆጣጠረው፣ ሁሉን ነገር የሚቆጣጠረው አላህ ነው ይሉሃል አለ አላህ በቁርአኑ። ፈቁል በላቸው አፈላ ተተቁን አላህን አትፈሩም ወይ አትጠነቀቁትም ወይ ብለህ ንገራቸው። ታዲያ ይህንን ካመናችሁ ለምን አምልኮ ለሱ አታደርጉም በላቸው። ቁል ሊመኒል አርዱ ወመን ፊሃ በላቸው፣ ምድር የማን ናት በውስጧም ያለው፣ إن كنتم تعلمون የምታውቁ ከሆነ የማን ናት በላቸው። سيقولون لله ለአላህ ናት ምድርማ ይሉሃል። قل أفلا تذكرون አታስታውሱም አትገነዘቡም በላቸው። قل من رب السماوات السبع የሰባት ሰማያት ባለቤት ማን ነው በላቸው። ورب العرش العظيم የግዙፉ ዙፋን የዓርሽ ባለቤትስ ማን ነው በላቸው። سيقولون لله ለአላህ ነዋ የአላህ ናቸው ይሉሃል። قل በላቸው أفلا تتقون بطاعته واجتناب نواهيه ክልከላውን በመጠንቀቅ አላህን سبحانه وتعالى ትእዛዛቱን በመፈጸም ያዘዘውን በመፈጸም አላህን አትጠነቀቁትም ወይ ታዳ ብለህ በላቸው። እንግዲህ ተውሂድ ሩቡብያን ካረጋገጣችሁ አላህ የሚፈጥር መሆኑን የአርሽም ሁሉም ዓለም የሱ መሆኑን ካረጋገጣችሁ ለምን አምልኮ ለሱ ብቻ አታደርጉም? ያዘዛችሁን ተውሂድን ለምን አትቀበሉም አትይዙም በላቸው ነው። ይህ ነው ጥሪው። قل من بيده ملكوت كل شيء የሁሉ ነገር ንግስና በማን እጅ ነው በላቸው። كل شيء وهو يجير ولا يجار عليه እሱ ያስጠጋል፣ በሱ ላይ ግን ጥገኝነት የሚሰጥ የለም፣ ከአላህ የሚያስጥል የለም። إن كنتم تعلمون የምታውቁ ከሆነ ማን ነው ይሄንን ሊያደርግ የሚችለው በላቸው። سيقولون لله ለአላህ ነው ይሉሃል። قل فأنى تسحرون ታዲያ ለምን ታፈገፍጋላችሁ? ወዴት ነው የምታፈገፍጉት? فكيف أين ذهبت عقولكم አቅላችሁ የት ሄዶ ነው ታዲያ ለምን ታፈገፍጋላችሁ በላቸው። እንግዲህ እያለ እንደሚያረጋግጡ የሚናገረው ተውሂድ ሩቡብያን ነው። ኡሉህያን ካዱት፣ አስተባበሉ፣ እምቢ አሉ። አላህን ብቻ እንዴት አምልኩ ትለናለህ አሉ። እንመልከት ስለ ሌሎችም አምባገነኖች ማለት ነው። ወሃዛ ፊርዓውን ይሄውና ፊርዓውንም መዓ ጉሉዊሂ ድንበር ኃላፊ ከመሆኑ ጋር في كفره በክህደቱ ጣራ የነካ ሰው ከመሆኑ ጋር ودعواه أقبح دعوى ቆሻሻ ودعواه أقبح دعوى መጥፎ የሆነን ሙግት ከመሞገቱ ጋር ونطقه بالكلمة الشنعاء ቀፋፊ የሆነን ንግግር ከመናገሩ ጋር እኔ ታላቁ ጌታችሁ ነኝ ብሎ ቀፋፊ የሆነ ቃል ከመናገሩ ጋር ምን ብሏል? ለአላህ سبحانه وتعالى ሩቡብያን አረጋግጧል። يقول الله في حقه حاكيا عن موسى عليه السلام ሙሳ ስለ ፊርዓውን የተናገረውን አላህ سبحانه وتعالى በቁርአኑ ሲናገር እንዳለ لقد علمت በእርግጥም አውቀሃል አለው። ما أنزل هؤلاء እነዚህን ማንም እንዳላወረደ إلا رب السماوات والأرض بصائر የሰማያትና የምድር ጌታ የሆነው አላህ እንጂ ማንም እንዳላወረደው አውቀህ ገብቶሃል። ወደ ሐቅ የሚመራ ቀናውን መንገድ የሚያሳይ መሆኑን ገብቶሃል በደንብ ግን እምቢ ብለህ ነው አለ። ምን ከሰማይ የሰማይ የምድር ጌታ እንጂ ያወረደው ማንም እንዳልሆነ ገብቶሃል አለው። አረጋግጧል ማለት ነው። ነገሩ ወስተይቀነትሃ አንፉሱሁም ነው። ወከፈሩ ቢሃ ወስተይቀነትሃ አንፉሱሁም በአንደበታቸው ነው የካዱት፣ ልባቸው ግን አረጋግጧል። ያ ግን ሙእሚኖች አላስባላቸው። ወቃለ ኢብሊሱ ኢብሊስም ጭምር እንደዚህ ብሏል። إني أخاف الله رب العالمين እኔ የዓለማትን ጌታ አላህን እፈራለሁ ብሏል። ኢብሊስም እንግዲህ የዓለማትን ጌታ እፈራለሁ ብሎ ለራሱ ተናግሯል ማለት ነው። አላህ ነው ምስክርነቱን እየሰጠለት ያለው። ይሄ ግን አላሳመነውም፣ ካለው ጀሪማ ሊያወጣው አልቻለም። وقال رب بما أغويتني وقال ምን አለ? ሌላ ቦታ ደግሞ ስለ ኢብሊስ ሲናገር አላህ رب ጌታዬ بما أغويتني እኔን ባጠመምከኝ ይሁንብኝ ብሎ ማለ። وقال ሌላም ቦታ رب فأنظرني ጌታዬ ሆይ አቆየኝ አቆየኝ ብሎ አላህን سبحانه وتعالى እንደጠየቀው ይናገራል አላሁ سبحانه وتعالى ማለት ነው። قال وكل مشرك ማንኛውም ሙሽሪክ አሉ ሼኹ رحمه الله مقر بأن الله خالقه ያረጋግጣል አላህ ፈጣሪው እንደሆነ፣ وخالق السماوات والأرض وربهن የሰማይ የምድር ፈጣሪ የእነሱም ጌታ እንደሆነ ያረጋግጣል። ورب ما فيهن እነሱ ውስጥ ያለው ሁሉ ጌታ መሆኑን ያረጋግጣል። ورازقهم ረዛቂያቸውም እንደሆነ። ولهذا ለዚህም احتج عليهم الرسل بقولهم ሩሱሎች እንደዚህ ሲሉ በዚህ ንግግራቸው ምን ብሏል? በእነሱ ላይ እንደ መረጃ ተጠቅመዋል። أفمن يخلق የሚፈጥር كمن لا يخلق أفمن يخلق كمن لا يخلق ለመሆኑ የሚፈጥር የፈጠረ አካል አላህ سبحانه وتعالى እንደማይፈጥር ምንም እንደማይፈጥር ምንም እንዳልፈጠረ ነውን? ፍጥረታትን ሁሉ የፈጠረው ጌታ ምንም እንዳልፈጠረ እንደ ደካማው ፍጡር ነውን? ብሎ በእነሱ ላይ احتجاج መረጃን አቀረበ ማለት ነው። وبقولهم እንደዚህም በሚለው ንግግር إن الذين تدعون من دونه እነዛ ከአላህ ውጭ የምትጠሯቸው አሉ መልእክተኞች መረጃ ሲያቀርቡባቸው እነዚህ ሙሽሪኮች ላይ ማለት ነው። እነዚህ ከአላህ ውጭ የምትጠሯቸው አካላት من دونه من دون الله ከአላህ ውጭ لن يخلقوا ذبابا ዝንብን መፍጠር አይችሉም። ولو اجتمعوا له ዝንብን ለመፍጠር ቢሰባሰቡም ቢከማቹም እንኳን ዝንብን መፍጠር አይችሉም። ታዲያ ለማይፈጥር እንዴት ታጎበድዳላችሁ? እያለ አወገዛቸው። قال والمشركون ሙሽሪኮች مقرون بذلك በዚህ ያምናሉ በ توحيد الربوبية ولا ينكرونه አይቃወሙትም። ምንን? توحيد الربوبية ን ማለት ነው። توحيد الربوبية ን አይቃወሙም። ስለዚህ ይህ ነው ባህሪያቸው፣ ይህ ነው ባህሪያቸው ማለት ነው። قال الأصل الخامس አምስተኛው መሰረት أن العبادة አምልኮ أقصى باب الخضوع والتذلل ለአላህ سبحانه وتعالى መተናነስና መዋረድ ትልቁ በር ነው፣ ዋነኛው በር ነው። ولم تستعمل إلا في الخضوع لله መጠቀምም አይቻልም استعمال ም አልተገለገለችምም ለአላህ سبحانه وتعالى በመዋረድ እንጂ ማለት ነው። إلا في الخضوع لله لأنه مولي أعظم النعم የትልቁን ኒዕማ አላህ سبحانه وتعالى የሚሰጠው የሚሾመው እሱ ስለሆነ ማለት ነው። የኒዕማው ሁሉ ቁንጮን የሚሰጠውም እሱ ስለሆነ አላህ سبحانه وتعالى وكان لذلك حقيقا بأقصى غاية الخضوع وكان لذلك ለዚህም ነው حقيقا እርግጥ ነው ማለት ነው። بأقصى غاية الخضوع كما في الكشاف ይላል። ከሻፍ ላይ እንዳለው ለአላህ سبحانه وتعالى ትልቁ መዋረድ ትልቁ ዒባዳ መተናነስና ዝቅ ማለት ነው። ከሻፍ ላይ እንዳለው ይላል። ከሻፍ የዘመኽሸሪ የሆነ ኪታብ ነው። وهو معتزلي ضال ሙዕተዚሊ ነው፣ ضال ነው፣ የጠመመ የሆነ ሰው ነው። ከሱ አይወሰድም ማለት ነው። ግን ነቅል አድርገውለታል። قال ثم إن رأس العبادة ከዛ የዒባዳ ሁሉ ቁንጮ ደግሞ وأساسها መሰረቷም التوحيد لله ለአላህ سبحانه وتعالى አምልኮን ብቸኛ ማድረግ ነው። አላህን በአምልኮ الذي تفيده كلمته ቃሉ የምትጠቅመው የሆነችው ማለት ነው። التي إليها دعت جميع الرسل መልእክተኞች ሁሉ ጥሪ ያደረጉባት የሆነችው ቃል የምትጠቅመውን የሆነችን ቃል እሷን መጠቀም ለአላህ سبحانه وتعالى በብቸኝነት አላህን ማምለክ ነው። وهي قول لا إله إلا الله እሷም لا إله إلا الله ያለችው ቃል ናት፣ እሷ ናት መሰረቱ ይላሉ። والمراد اعتقاد معناها ከ لا إله إلا الله የተፈለገው ሙራዱ اعتقاد معناها ትርጉሟን ማመን፣ والعمل بمقتضاها እሷ በምታስፈርደው መስራት፣ لا مجرد قولها باللسان በንግግር ብቻ መናገር አይደለም። اعتقاد معناها والعمل بمقتضاها لا مجرد قولها باللسان በአንደበት ብቻ لا إله إلا الله ማለት ሳይሆን በተግባርም መቀየር ነው። قال ومعناها ትርጉሟ إفراد الله بالعبادة በደንብ ሲብራራ አላህን سبحانه وتعالى በዒባዳ በኢላህያ والإلهية በኢላህያ በአምልኮት መነጠል ማለት ነው። والنفي والبراءة من كل معبود دونه ከአላህ سبحانه وتعالى ውጭ የሚመለከውን ማንኛውንም አምልኮ መጽዳት፣ ከዛ መራቅ፣ ያንን ውድቅ ማድረግ። وقد علم الكفار هذا المعنى የቀደምት ሙሽሪኮች ይህንን ማዕና ገብቷቸዋል፣ ተረድተውታል። لأنهم أهل اللسان العربي ለምን የአረበኛ ቋንቋ ተናጋሪ ስለነበሩ በደንብ ገብቷቸዋል የቀደምት ሰዎች። ፈቃሉ እንዳውም ስለገባቸው እንዲህ አሉ። ይህ መልሳቸው እንደገባቸው ነው የሚያሳየው። አጀዐለ አልአሊሀተ ኢላሃን ዋሒዳ፣ ለመሆኑ አላህን አንድ አምላክ አደረጉ? አምላክን አንድ ተመላኪያ ብቻ አደረጉት አሉ። ኢነ ሃዛ ለሸይኡን ዑጃብ፣ ይህ የሚገርም የሚደንቅ ነገር ነው። ብዙ የሚመለክ እያለ እንዴት ተመላኪን ጌታ አንድ ጌታ ብቻ ያደርጋሉ ሲሉ ተቃውሟቸውን ግልጽ አደረጉ ማለት ነው። ይህ ማለት ከንግግራቸው ስንነሳ በጣም እንደገባቸው እንደተረዱት ያሳያል ማለት ነው። ኢንሻአላህ የዛሬው ደርሳችን በዚሁ አበቃ። ሱብሓነከ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።